በመከታተል ላይ የምትገኙት እጅግ በጣም የምትወዱትን እሁድን በኢቢኤስ ነው። አሁንም ከኛ ጋር እንደሆናችሁ በመተማመን እኛም ያሉንን ፕሮግራሞች ወደ እናንተ እያደረስን ነው የምንገኘው። በቀጣይነት ስንሸጋገር
እንተዋወቃለን ወይ?
አዎ ይቀርባል።
በሀና ዮሐንስ
አብረን እንከታተል። አሁንም መልካም ቆይታ ይሁንላችሁ።
ያገናኘን ፍቅር ነው። የመጣችሁት ስለ ፍቅር ነው። እንኳን ሰላም መጣችሁ እንግዶቼ። እስቲ ራሳችሁን አስተዋውቁልኝ። ከአንተ ልጀምር።
አከለ እባላለሁ።
አከለ። አንቺስ?
ፋሲካ።
ፋሲካ። ከየት ነው ፋሲካ?
ከሀና ማርያም።
ከሀና ማርያም። እንኳን ሰላም መጣችሁ። ልጅ ስንት ጊዜዋ ነው?
4 ወር
4 ወር። የመጀመሪያ ልጅ። ፍላጎትሽ ሴት ነበረ?
አይ እኔ የሆነ
የሆነ ፈጣሪ የሰጠኝን ይሁን ነበር ያልሽው።
እቀበላለሁ።
Wow ደስ ይላል። ሁለተኛ እንግዶቼ ራሳችሁን አስተዋውቁ።
ቢኒያም።
ቢኒዬ።
ራሄል።
ሪታዬ። ስንት ጊዜው ነው እሱ ነገር?
ስምንተኛ።
8። ኦ ደርሷላ።
ደርሷል።
ስንተኛ ልጅሽ ነው?
አሁን አራተኛ።
አዎ በርትተሻል። ደስ ይላል። ስንት ወንድ ሴት?
አንድ ሴት ሁለት ወንድ።
ሁለት ወንድ። አሁን ምን ትጠብቂያለሽ?
ሴት።
ሴት ነው የምትጠብቂው? ቢኒዬ ወንድ ቢሆንስ?
አይ
አይ ሴት ነው አንተ የምትጠብቀው? ፈጣሪ ይስጣችሁ።
የተረጋገጠ ነው።
ተረጋግጧል። Check አድርጋችኋል? ግን አንዳንዴ እኮ መሸወድ ይኖራል እና ትተማመኝበታለሽ።
ሶስት ቦታ ነው እንግዲህ የተደረገ።
Check ያደረግከው ያርግልህ ያርግላችሁ። ሶስተኛ እንግዲህ ከወንጂ እስቲ ራሳችሁን አስታውቁልኝ።
ተመስገን እባላለሁ።
ተመስገን።
ማህሌት።
ማህሌትዬ እንዴት ነሽ?
ደህና።
የመጀመሪያ ልጅሽ ነች?
አዎ።
የዛሬ ውድድር ለመጀመር የመጀመሪያ ዙር የምትወጡት ማን መሰላችሁ? አዎ ባሎች ናችሁ። ግን ከዛ በፊት የዛሬ ስንት ዓመት ተገናኛችሁ?
16 ዓመት።
አቤት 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 አቤት። Elementary high school እያላችሁ?
ከ elementary።
ከ elementary ጀምሮ። በወቅቱ ፍርዬ የፍቅር ጥያቄ ማን ቀረበ? ምን ነው እንዳታፍሪ፣ እኔ እነግርሻለሁ።
አይ
እና የሚያፍር ሰው እኔ ያለው ልጅ በላት።
አይ
ፍርዬ የፍቅር ጥያቄ ማን አቀረበ?
እሱ ነው ያቀረበው።
ምን ተሰማሽ በወቅቱ?
ደስታ።
በወቅቱ ደስ ብሎሻል?
ማለት አንድ ሰፈር ነበረን፣ እንተያየ ነበርና ማለት ከዛ ሰፈር በቃ ማለት ደስ ብሎኝ ነበር።
አይ ከዛ ሰፈር ብለሽማ እኔንም አንቺም ልትይውን የሚሆነ ነገር ልል ነበረ። ከዛ ሰፈር የወደድሽው እሱን ነበረ። ከአብሮ አደጎች እንግዲህ አይ ይሄ ሰውዬ ማን ሊችልልኝ ነው? ጌቱ ማን ሊችልልኝ? እሺ ጌቱ አንተስ ምን አነሳሳ ለመጠየቅ? ምኑ አስደነገጠ? ምኑ አሸነፈ?
ሁሉ ነገሯ።
ሙች በላይ ልጅነትም ይኖራል።
እውነት ልጅነትም አለ ምናምን።
እንደው መቼም ያ ጊዜ 16 ዓመት ማለት አዎ ምነው እኛም ተጠይቀንበት ነበር ያን ዘመን አይደለ ፍርዬ? ደብዳቤ ላክ ምን ላክ?
ደብዳቤ ነው ያው ጥያቄው በሱ እኮ ነው።
በደብዳቤ ልብ ቅርጽ ሰርተህ ምናምን
ታዲያስ ታዲያ ልብ ቅርጽ አለ ምናምን
ጦር አለው እንደዛ አድርገህ ነው የላከው። አንተ ጻፍከው ወይስ ጓደኞች?
ራሴ ነኝ።
ራስህ ነው የጻፍከው። ግን ስትማሩ high school ደብዳቤ የሚጽፍ ምናምን ሰው አልነበረ ፍርዬ? አልነበረሽ? የምታውቂው ሰው እባክህን ያችን ልጅ ወድጃታለሁ ጻፍልኝ ምናምን ጌቱ አላጋጠመም
ያኔ በፊት እንደዛ ነበር
ነበረ። አንተ ግን ራስህ ነህ ጽፈህ የላከው። መልእክተኛም አልነበረውም ስትልከው።
መልእክተኛ የለውም።
ፍርዬ እንዳየሽው ምን ተሰማሽ? ምን አልሽ? ቶሎ መለሽ?
አዎ ማለት ከደብዳቤው በፊትም ያው ሲሄድ ይለክፈኝ ነበርና ትምህርት ቤት ምናምን ሲሄድ የሸኛኝ ምናምን ነበርና አዎ ከዛ በቀጥታ ደግሞ በደብዳቤ ሲጠይቀኝ እሺ አልኩኝ።
እየሸኘሽ ነው ደብዳቤ ሰጠሽ? ከአንዳንድ ሺህ ብለሽ መለሽ። የዛሬ 16 ዓመት። Wow ደስ ይላል፣ ደስ ይላል። ወርሃ የካቲት ላይ ከሚከበሩ የምዕራባውያን ባህል ቢሆንም እንኳን መልካም ነገር መውሰድ ጥሩ ነውና አንድ ቀን ተወክላለች ስለ ፍቅር የሚወራባት ቀን። አባቴ አርብን የታሳለፍክ?
Yes. Valentine Day ወተን ነበር።
ወጣ ብላችሁ ነበረ ከባለቤት ጋር?
አዎ ወጣ ብለን በጣም አሪፍ
ጥሩ ራት ተበላ? ቢለመድ ከምትላቸው ባህሎች ውስጥ ናቸው Valentine Day?
አዎ የፍቅርን መግለጫ ስለሆነ እነሱ ጥሩ ጥሩ ነገራቸውን ብንወስድ አሪፍ ነው ብለናል።
መልካም ነው፣ መጥፎ አይደለም።
መጥፎ አይደለም።
ወደኛ አገረኛ ነገር ጨምረን ብናከብረው የሚጎዳ አይደለም።
በጣም ምንም ሊጎዳ ነገር የለውም። ልብስ መልበስ ቀይ መልበስ ነው ያው እሱን ለማሰብ ደስ ይላል።
ደስ ይላል። ቀናቱን እንዴት አሳለፋችሁ Valentine?
በጣም በጣም።
ማን ይመልስልኝ? እንዴት ነበረ? እንዴት አለፈ?
በጣም አሪፍ ነበር። ወጣ ብለን እራት በላን። ያው በፎቶ ምናምን አሳለፍን።
አሳለፋችሁ?
ያው
ቢከበር መልካም ነው ከሚሉ ሰዎች ተርታነሽ አንቺ?
ማለት እስከ ዛሬ አናከብረውም ነበረ። ግን ያው በቃ አሁን ላይ ያው በትዳር ውስጥ ሲገባ ደግሞ ያለንም ጊዜ ይቺ ስለነበረች ያው ወጥተን ብንዝናና ብለን ወጥተን ተዝናንተናታል። ያው ቢከበርም አሪፍ ነው፣ አይጎዳንም።
መጥፎ አይደለም፣ እርግጥ ነው ፍቅር 360 ቀናቶችን ብናወራ ስለ ፍቅር፣ ስለ ትዳራችን ብንመካከር መልካም ነው። ግን በተለየ ሁኔታ ደግሞ አንድ ቀን ከተሰጣት ያችን ቀን ደግሞ ምን አለበት ራት ወጥተን ብንበላ። ትስማማለህ አባቴ?
ችግር የለም።
አዎ እስማማለሁ።
ትስማማለህ? ታከብረዋለህ?
አዎ እሺ።
ስጦታ አልገዛህላት? በሚቀጥለው ስለመጣችሁ በጣም ደስ ብሎኛል። ሶስተኛ እንግዶቼ ቫላንታይን እንዴት አከበራችሁ? ምን አይነት ስሜት አለው እናንተ ቤትስ?
ቫላንታይን ሸውደን ነው ያሳለፍነው።
ሸወዳችሁ? ለምን ሸወድከው? አንድ ቀን ምን አለበት ብትወጣ?
መኝታ ቤት አክብረን ነው።
አዎ መኝታ። ታዲያ ከዚህ የበለጠ ማክበር እኮ የለም። ደስ ይላል፣ ደስ ይላል። መኝታ ቤታችን አክብራ ማንኛውም ሰው ስለ ፍቅሩ ተገላልጾ ካለፈ ሁሌም ቫላንታይን ቀናችን ነው። ግን ሁሉም ቀን ቢሆን ጥሩ ነው አይደለ? አንድ ቀን ብቻ ባይወከል 360 ምናምን ቀናችንን ለፍቅር እንስጥ።
አንድ ቀን ቢሆን አሪፍ ነው።
ተባረክልኝ። ደስ የሚል መልስ ነው የመለስክልኝ። ቲጂ አንቺ ጋር ነኝ። ግንኙነታችሁ እንዴት ነበር? የዛሬ ስንት ዓመት እንዴት ነበር ሁኔታ?
ያው በ2006 መጨረሻ ነው።
እሺ፣
በአጋጣሚ ነው የተተዋወቅነው።
እንዴት ነበር አጋጣሚ?
የታክሲ ሹፌር ነበር።
እሺ፣
ሳላስበው እነሱ ታክሲ ውስጥ ገባው። ያው መስመሩ ከመገናኛ ወደ አያት ነበር፣ ቤት አያት ነበር።
እሺ፣
ከዛ የስልኬ ጥሪ ኧረ መላ መላ የሚለው ነበር።
የአንቺ ጥሪ። እሺ፣
ለካ እሱ አይቶኛል የመጀመሪያ ቀን። በሁለተኛው ስገባ ቀይሬው ነበረ። ኧረ መላ መላ ቀረ እንዴ አለኝ።
ያው ጥሪሽ ቀየርሽ። ማን አደረግሽ? ከረመ መላ
የእነ ራሔል ጌቱን ለአምስት የዘፈኑትን አቤት አቤት በሉን የሚለው
ኦ የኛዎች የዘፈኑትን አቤት ወይ ጉድ! ከመላመላ ወደ አቤት አቤት እና አቤት ብሎ አቤት አለሽ።
በሶስተኛው ቀን ያው የባህል ተወዛዋዥ ነኝ።
ምን? እሺ እሺ
ማታ ነበር አምሽቼ የምወጣው ስራ። አላየሁትም መኪናውን፣ ሚኒባስ ነበር እሱ የሚይዘው።
እሺ
ኧረ መላ መላ ነይ እስኪ አለኝ።
መላ እንባባላለን።
ከዛ መገናኛ ድረስ ሸኘኝ፣ ስልኬን ሰጠሁት።
Wow በዛው ተጀመረ። ስንት ዓመት ሆነ ማለት ነው?
አሁን 6 ዓመታችን ነው።
Wow ደስ እንደው ገንዘብ የሚባለው ነገር መቼም የምንሰራው የምንለፋውም ለገንዘብ ነው።
በ2006 መጨረሻ።
ገንዘብ ማናችንም አንጠላም፣ ይሄ እውነት ነው። ግን ገንዘብ ትዳር ውስጥ ያለው ተጽዕኖ እንዴት ነው?
እውነት ነው።
ያስፈልገናል፣ እርግጥ ነው። ግን አንዳንድ የሚፈጥረው ተጽዕኖ ይኖራል።
አዎ ጥሩም ነገር የሚፈጥረው ተጽዕኖ አለ፣ ጥሩ ያልሆነ ነገርም ይኖረዋል።
እሺ እስቲ ከጥሩ ጀምርና ወደ ጥሩ ወደ መጥፎ።
ያው extreme ሲሆን ነው፣ አብዝተን ስንወድ፣ ገንዘብን አብዝተን በወደድን ቁጥር ያው ፍቅር ውስጥ ጣልቃ ሊገባ ይችላል።
እሺ
ከዛ ውጭ ገንዘብ ከሌለም ደግሞ ፍቅር ሊኖር አይችልም።
ሊንገዳገድ ይችላል ትዳር።
አዎ
ከሌለ የለህም ነው ነገሩ አይደል? ስለዚህ ይጠቅማልም። አጠቃቀሙን ካላወቅንበት ሁለት ነው፣ ይጠቅማልም ይጎዳልም።
አዎ አዎ እንደዛ ነው።
አንተ ጋር ያለው አስተሳሰብ ሲሳይስ
ያው ገንዘብ እንዳልሽው ያው ለሰው ልጅ መሰረታዊ ነገር ነው፣ ያስፈልጋል። ግን ያው ገንዘብን ስትይዢ ደግሞ እንዳጠቃቀምሽ ነው። ያው ባለሽበት የስራ መስክ ላይ ትሰሪያለሽ፣ ትለወጫለሽ፣ ያው ትልቅ ደረጃ መድረስ አለብሽ። ስለዚህ ያው ገንዘብ ለሰው ልጅ ያስፈልጋል እና እንዳጠቃቀምሽ ለጥሩ ነገር ካዋልሽው አዎ ጥሩ ይሆናል፣ ለመጥፎ ካዋልሽው ደግሞ መጥፎ ይሆናል።
ጥሩ ይሆናል።
እና ገንዘብን more መውደድ የለብንም፣ ማምለክ የለብንም። ገብቶሻል? መጠቀሚያ ነው።
መጠቀሚያ እናድርገው ነው ተጽዕኖ እንዳይፈጥር ትዳር ውስጥ።
እንደዛ። አዎ።
ደስ ይላል። አሹስ እናንተ ጋር እንዴት ነው?
አዎ ገንዘብ ጠቃሚ ነው ለኑሮ። ብቻ ባዶ እጅሽን አትኖሪም መቼም ለኑሮ። ግን ገንዘብን ስታገኝ ደግሞ ያው እግዚአብሔርን መርሳት አንዳንዴ ይመጣል። በጣም over ገንዘብ ካለሽ ማለት ነው። ገንዘብ አምላኪ ትሆኛለሽ። ለኑሮ ገንዘብ ከሌለ ያው ወሳኝነት የገንዘብ ነው። በእርግጥ ከእግዚአብሔር በታች ማለት ነው።
ከእግዚአብሔር በታች ገንዘብ ነገሮችን ይቀያይራል።
አዎ ግን አጠቃቀሙ በአግባቡ መጠቀም አለብን።
ይቺ ለትዳር ግልጽነት ያለውን ጥቅም እስቲ ንገረኝ። ይጠቅማል ብለህ ታስባለህ መቼም ግልጽነት እንደው ከምን አንጻር?
አዎ ከብዙ ነገር አንጻር ትዳር ላይ ግልጽነት ከብዙ ማለት ያው እንዳትጎዳጅ ምንም የኔን ነገር እሷ በግልጽ ካልነገር ወይ እሷ ነገር ለኔ በግልጽ ካልነገረችኝ ትዳሩ ትዳር አይሆንም ማለት ነው።
Okay እሺ። ስለዚህ አሁን እቺን ስለ ግልጽነት ያነሳኋትን ነገር ትዳር ላይ ያለችዋን ነገር በአንድ ተረት ወይም በአባባል ግለጽልኝ ብልህ ምን በሚል አባባል ትገልጽልኛለህ?
ተመካክሮ የፈሱት ፈስ ከንቱ ነው።
ከባልሽ ጋር እንዴት ተገናኛችሁ? የዛሬ ስንት ዓመት?
እሱ ባጃጅ ሹፌር ነበረ፣ እኔ ተሳፋሪ ነበርኩኝ እና በዛ ምክንያት ነው የተዋወቅነው።
እሺ እሺ። የዛሬ ስንት ዓመት እንዴት ወደ ትዳር ገባችሁ?
የዛሬ 5 አመት።
እንዴት ወደ ፍቅር ቀየራችሁት?
የዛሬ 2 አመት ወደ ትዳር ገባን።
ተደጋጋሚ እሱ ባጃጅ ላይ ትራንስፖርት መጠቀም ጀመርሽ?
ከተሳፋሪ
ከየት ወዴት ነበረ ግን የሚሰራው ስትገናኙ?
አየር ጤና አካባቢ ነበር የሚሰራው። እኔ አክስቴን ለመጠየቅ ስሄድ ለበዓል በዛ ምክንያት የዛን ቀን አደጋ ደረሰና እኔ ነው ወደ አሳከመኝ። ከዛ እንዴት ነሽ?
የእሱ ባጃጅ ላይ?
አዎ የእሱ ወት።
ይገርማል። እሺ።
ከዛ እንዴት ነሽ ደህና ነሽ እየተባለ
ተሻለሽ ወይ በሚል አንቺም ከተሻለሽ በኋላ አክስቴ ናፈቀችኝ ያልሽ እየተመላለ wow ደስ ይላል አጋጣሚ። ሚስት ከምትሰራቸው ምግቦች ውስጥ በፍጹም የማትወደው ምግብ ምንድን ነው?
ዱባ።
እሱም የማይወደው ነው ዱባ።
እሱም አይወደው ዱባ no ድንች።
እንደ ለምን ቀየርሽው?
ድንች እሱ አይወድም፣ ድንች አይበላም።
ዱባ አንቺ ነሽ የማትወጂው?
እኔ ነኝ ዱባ የማልወደው።
ዱባ አንቺ ያው ለዛ ነው።
አዎ።
እሺ
ዱባ አይወድም።
አይወድም እንዴ? አኬ እንዴት ይሄን ነገር እንዴት ኦ ይገርማል። ማህዬስ
ጎመን አይወድም።
ጎመን አይወድም? አይወድም፣ እንድትሰሪም አይፈልግም።
አዎ።
ተይ ከፍ አድርግና አሳያት። አልጫ ነገር ነው ያለኝ። አልጫ ነገር አልጫ ነገር ተሸውደሻል። ዱባሽን ብትይዥ ይሻልሽ ነበረ። ዱባሽ ነጥብ ነበረው። ከፍ አድርግ። ድንች ወጥ ተገኝቶልሻል። ድንች ፋሲካዬ ተገኝቷል። ከፍ አድርግና አሳያት። ዱባ ጥሩ። እንዴት ተገናኛችሁ? የዛሬ ስንት ዓመት ሁኔታው እንዴት ነበረ?
Almost አሁን እሁድ 6 ዓመታችን ይሆናል።
ያው ኖት
አዎ የአሁኑ እሁድ 6 ዓመታችን ይሆናል።
እንዴት ነበር ግንኙነታችሁ?
አሪፍ ነበር። ያው
እንዴት አገኘ? ምን አሪፍ ነው ብለህ ታልፈኝ አትሞክር። እንዴት ነበረ ነው ጥያቄው።
እኔ የምሰራበት ቦታ ነበርና መርካቶ ሳይሆን ወደ አለም ገና አካባቢ በትርፍ ሰዓቴ ካሴት አከራይ ነበረ እና ካሴት ለመመለስ ከሰው ጋር መጣች።
መርካቶ ውስጥ ነው? እሺ።
በቃ እዛ ነው እሷ ሳይሆን የተከራየችው ጓደኛ የእኔ ጓደኛ ነው እና ቤተሰብ ናቸው።
ምን አይነት ፊልም አከራያት? ጓደኛ
እሱ እንዲመልሱ መጡና በዛው ነው በቃ no በቃ በሚቀጥለው መጣች እሷ።
ውሰጂው አልካት? ራሷ መጣ። በሚቀጥለው ስትመጣ ምን አይነት ፊልም ሰጥታት?
የ VHS ነው የጠየቀችኝ።
VHS የዛን ቀን ግን ስታያት ጓደኛ ወይም ሚስት ልትሆን እንደምትችል ገምተሃል?
ያሌለ የዛን ቀን ሳይሆን የዛን ቀን የኔ birthday ነበር እንደው።
እሺ
ስለዚህ በሁለተኛው ቀን ስትመጣ ግን በቃ ለራሴ ወሰንኩኝ።
ገምተሃል፣ ሊሆን ይችላል ብለሃል። ደስ ይላል። ባለቤትሽ ከአንድ ቡቲክ የሆነ እቃ ልብስ እንድታነሳ እድል ቢሰጥህ መጀመሪያ ምን ያነሳል? አንድ ስጦታ ከዚህ ቡቲክ ውስጥ ስጦታ መርጦ ውሰድ ብትባል ምን ታነሳለህ?
ለራሴ ነው ወይስ ስጦታው?
ምንም የማውቀው ነገር የለኝም። ፈትሽዬ እጥፍዬም ለማን አለች እኔ አላቅልሽም ነው ያልኳት።
ለእሷ
ምን
ልብስ፣ ቀሚስ ነገር።
እኮ ቀሚስ ነገር ነው ልታነሳ የምትችለው፣ ግን ዞሮ ተመልሶ ለእሷ ነው ቅድሚያ ለእሷ ነው ልታነሳ የምትችለው። አስኔ አንተስ ለማን?
ጫማ። ለእኔም ሆነ ለእሷ።
አይ አንድ ነው አስንዬ፣
ኧረ ለራሴ ሆነ።
ቀድሜ ለራሴ ምን ጫማ?
ጫማ።
እሺ ሚኪስ?
እኔ ለሚስቴ ነው አጭር ቀሚስ፣ አጭር ነው የምትወደው፣ አጭር ቁምጣና አጭር ቀሚስ።
እሱን ነው የምትወደው፣ ለእሷ ነው ልታነሳ የምትችለው።
አዎ።
ደስ አይልም? ከእኔ ምን ነው ማህዬ፣ ከእኔ ይልቅ ወደ እሷ ነው የማደላው ነው እያልሽ ያለው እኮ ባልሽ።
እኮ እሱ ልክ ነው።
ልክ ምን አልተስማማሽም?
አዎ።
አልተስማማሽም? እውነቱን ተናገረ በይ እስቲ። አወጣታትዩ ለራሱ ጅንስ ያነሳል፣ ጅንስ ይወዳል ያለችኝ። ከፍ አድርጊ እስቲ። ጅንስ ሱሪ ለራሱ ያነሳል። ጅንስ ሱሪ ነው ያልሽኝ? እስቲ ኦ ቱታ ይወዳል፣ ቱታ ይወዳል፣ ቱታ ሊያነሳ እውነት ነው አይደለ? አላለች። ራሱ ሸሚዞቹ ይወዳል፣ ሸሚዝ ነው የሚያነሳው ነው ያለችው። እጥፌ ከፍ አድርጊ። ለእኔ tight ያነሳልኛል። አግኝታል። ሁለተኛ ጥያቄ ሲሲ ያንተ ጋር ነኝ። በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
ያው እንግዲህ እንደሚባለው አዎ፣ በሀገርም በሚስትም ቀልድ።
በሀገር ልትል ነው አንተ? በሀገርና በሚስት ነው የተለመደው።
አዎ።
እሺ እዚህ ጋር ግን የሚለው በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
ያው እራት እንደውም አንዳንዴ ጥሩ ነው፣ ያው ሰውነትም እንቀንሳለን ትተነው አዎ እንጂ በሚስት ቀልድ በሚስት በአይን በሀገር ቀልድ የለም።
ራት ሊቀር ይችላል፣ ሊቀለድ ይችላል በራት ያ እሱ ቀልድ የለም። እሺ የሚስት ጀግና ማን ነው?
እኔ ነኝ ማን ይሆናል?
የሚስት ጀግና እኔ ነኝ ብለዋል። ጉድ ፈላ። ሌላ ካለች
ኧረ እንዴ!
ተጋደልን አይሆንም። እሺ ጥሩ። እሺ በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
በራትና በሚስት እውነት ነው፣ ቀልድ የለም።
ቀልድ የለም። በሁለቱም ቀልድ የለም። አንተ ጋር
አዎ በራትም በሚስትም ቀልድ የለም።
ቀልድ የለም።
ሆዴ ርቦኝ እንቅልፍ አልተኛም።
አይወስድም።
አይወስደኝም እንቅልፍ።
እናንተ ተጨነቁበት ራትና
እራት እኔ ካልበላው እንግዲህ እንቅልፍ አይወስደኝም።
ስለዚህ ሌላው ይጨነቅበት።
አዎ።
ለመክሳት ምናምን ብሎ እኔ ምን አገባኝ አትለኝ።
አይ እኔ ከዚህ ሰውነት ላይ እንዴት ለመጥፋት ካልሆነ በስተቀር።
እንዴት የሆነ እውነት ነው። ስለዚህ ሁለቱም ይስማማል።
ሁለቱም ይስማማል።
እሺ የሚስት ጀግና ማን ነው?
እኔ ነኝ የታወቀ።
አንተ ነህ።
አዎ የልጆቿ አባት ነኝ። እኔ ነኝ መሆን የምችለው።
እኔ ነኝ። ፈጣሪ ይጠብቀን። ህግዬ በሚስትና በራት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
አይ እውነት ነው።
በሁለቱም ቀልድ የለም አንተ ጋር?
እውነት ነው። አዎ ቀልድ
እራትም ራት ነው።
አዎ ሊዘለል ይችላል። በእርግጥ እራት እንደ ሁኔታው፣
በሚስት ግን
ግን ቀልድ የለም። አዎ።
በሷ ቀልድ የለም። እሺ የሚስት ጀግና ማን ነው?
እኔ ነኝ ብዬ አስባለሁ።
አንተ ምን ነው አልክ? የተጠራጠርከው አለ እንዴ?
አይ።
ጥሩ እስቲ እናየዋለን። ቲጂ አንቺ ጋር ነኝ። የሚስት ጀግና ማን ነው? የሚስት ጀግና ማን ነው?
ያው መምረጥ ይከብዳል። እናቴም ጀግኔ ነች፣ ባሌም ጀግኔ ነው።
ማንን?
ያው በጣም
አስጨናቂ አስቸጋሪ ነገር ነው። የሚስት ጀግና ማን ነው?
በብዛት ያስደስተኛል እሱ።
በምን በምን ያስደስተኛል? ባልማ ብዙ ነገር
ያው ታታሪ ነው፣ ሁሌ አስደስቶኝ ነው የሚገባው። ለእኔ ጀግኔ ግን እናቴ ነች።
እናትሽ። እሺ ዜድስ?
ባለቤቴ ነው እኔ ጀግናዬ።
አንቺ ጀግና ለምን?
በቃ
ሰርኪ ዝም ልበል እስቲ ደግሞ ሌላ ነገር እንዳላ እንትን እንዳልል።
ለኔ ባለቤቴ ነው ጀግናዬ።
እንዴት?
በቃ በእኔ ከመጡበት ምንም ነገር አይሰማም።
ኦ እና ጀግንነት ከዚህ አንጻር ነው ያልሽው?
አዎ።
Wow። ያንቺና የባለቤትሽ እድሜያችሁ ይቁም ቢባል ስንት ላይ ይቁም ትያለሽ?
በቃ እሱ አሁን 27 አመቱ ነው፣ እኔ 24 አመቴ ነው። እዚሁ ላይ ቢቆም።
እዚሁ እዚች ላይ ደስ ይላል። ሬሊስ?
እኔም እንደዛ።
አሁን ያላችሁበት እድሜ ላይ ከዚህ እዚች ላይ መቆም ትፈልጊያለሽ? እሺ ፋሲካይስ?
እኔም ይሄ ደስ ይለኛል።
ይሄኛው እድሜ እዚህ ላይ ይቁምልን። እሺ በርቱ ባሎች በርቱ። ተምዬ ካንተ ነው የምጀምረው። ያንቺና የባለቤትሽ እድሜያችሁ ይቁም ቢባል ስንት ላይ ይቁም ትያለሽ?
40 እስከ 42።
እንዲቆም የምትፈልገው ከዛች እድሜ መዝለል አትፈልግም። እሺ ቢኒስ?
አሁን እንዲሁ እንዳለ ነው ወይስ
እንዲቆም የምትፈልገው
ቢቆም እና በቃ አያድግም?
ያችንን ብቻ እዛች እድሜ ላይ ሆናችሁ ለመኖር እቺ እድሜ እንድትሄድ ነው የምትፈልገው?
አሁን ባለንበት እድሜ እንዲሁ ባለንበት።
እንዲህ ባለንበት እንዲሁ እንድፈርጠም እንዳል
አይ ፈርጠማ ፍፍት እንዳል
ፍፍት እንዲች እንደፋፋ በለ ደስ ይላል። አኪስ?
አዎ እንደዚህ አሁን ምንሽ የምታሳልፊው ነገር አሁን በዚህ ጊዜ ላይ ብዙ ነገር ስለምታሳልፊ ደስ የሚል ነገር ስለምታሳልፊ በዚህ ቢቆም
በዚህ ቢቆም wow ደስ ይላል። ጥሩ። በዚህ አጋጣሚ ፍቅርህን አክብሮትን ሁሌም የምትላት ነገር ሊሆን ይችላል፣ ግን እስቲ እዚህ ፕሮግራም ላይ ከመጣችሁ አይቀር አክብሮትና ፍቅርህን ግለጽልን።
ቁጭ ብዬ አልችለውም።
አልችልም።
ቆሜ
ግለጽላት እንጂ።
የልጄ እናት ያው በጣም ወድሻለሁ።
ደስ ይላል፣ ደስ ይላል፣ ደስ ይላል። እስቲ ኤፍሬም ለሚስት አክብሮትና ፍቅርን ግለጽላት።
እኔ እንጃ እየፈለግኩኝ ነበር ይሄንን ሚዲያ ላይ ለመግለጽ ግን አጥቼላታለሁ።
ተው እንጂ።
እግዚአብሔርን
ከሄድኩኝ ይሄንን ልላት እችላለሁ ብለህ አስበህ ነበር?
በቃ ይሄን ብላት ብዬ ነበር፣ ግን በቃ እኔ እውነቴን ነው የምገልጽበት ቃላት የለኝም።
ግድ የለም ከመጣ አይቀር ካሰብክበት አይቀር እስቲ እኛንም ደስ ይበላል።
እስቲ ምን ልበላት? በቃ እኔ እናት አለች አይደል? እኔ እውነቴን ነው በቃ የእናቴ ምትክ፣ እንደውም የእናቴ ምትክ ብያት plus አለሁ።
Plus አለው ከላይ። ታዲያ ከዚህ የበለጠ ቃል ከየት ይምጣል? መውደድዬ እናቴ plus ተብለሻል። ደስ ይላል። ሁለተኛ ጥያቄ መሲ አንቺ ጋር ነኝ። በፍቅረኝነት ጊዜያችሁ ባለቤትሽ ከሰጠሽ ስጦታ ትልቅ ቦታ የሰጠሽው የትኛው ነው?
ብዙም አላሳለፍንም፣ ግን የሆነ ገና ላይ ቸኮሌትና አበባ ሰጥቶኛል።
እሱን ታስታውሻለሽ?
እሱን አስታውሰዋለሁ።
እሺ ዘቢብዬስ?
Sorry የምትል ልብ ቅርጽ ያላት ቀይ እንትን ናት።
ምን የምትል?
Sorry
Sorry አኩርፈሽው ነበር የዛን ቀን?
አዎ አኩርፌ ነበር።
በምንድን ነበረ ዘቢቤ?
ጥሎኝ ጠፍቶ ሀንዬ።
ሙች በይ።
እውነት ሲያንከራትተኝ ስንት ጊዜ
እስቲ ሙች በይ። ስንት ቀን?
ለሳምንት ያህል በቃ በጣም ሳንገናኝ ምናምን ረጅም ጊዜ ሆነብንና አዎ።
እሺ።
እና sorry የምትል ቀይ አዎ።
ይዞ መጣ። ተሸነፍሽ፣ ተስማማሽ?
ግድ ነው። ምን ይደረግ?
ከይቅርታ በላይ ምን አለ?
ኧረ እንዳያመልጠኝ ብዬ።
ደስ ይላል። እውነት ነው። እንኳን ወሰንሽ፣ እንኳን ወሰንሽ። አንዳንዴ አለማሳለፍ ነው፣ ቶሎ መቀበል ነው።
እውነት ነው።
ይልቃል ካንተ ነው ነጥብ የምታስገኘዋን ጥያቄ። ባልሽ የዓለም ሪከርድ ቢሰብር በምን ይሰብር ነበር ነው ጥያቄው።
በሩጫ።
ሩጫ ትወዳለህ?
አውሮጥ ነበር።
ትሮጥ ነበረ። ስለዚህ ሪከርዱን ልትሰብረው የምትችለው
አሁን ራሱ ብሮጥ እሰብራለሁ ብዬ እስከ ማሰብ ድረስ።
ለምን ተውከው ታዲያ? ለምን አቆምከው?
ያው ሁኔታዎች አልተመቻቹም።
ሁኔታዎች ይሄ የሆነ ጊዜ እነ ቀነኒሳ እና ኃይሌ ሲያሸንፉ የሰፈሩ ሰው ጠቅላላ እንደሚሮጠው ነበርክ ነውስ በክለብ ደረጃ ገብተህ እንትን ብለህ ነበር?
በክለብ ሳይሆን ትምህርት ቤት ውስጥ አዎ፣ አንደኛ ነበር የምወጣው።
ትሮጥ ነበር። ይልቃል ግፋበት፣ መሮጥ ጥሩ ነው ዘንድሮ፣ ግፋበት ግድ የለም። ማርቲ ያግዥ እንጂ ጧት ጧት ተነስ እያልሽ ወጣ ሮጥ እያልሽ እንደሱ አድርጊ። ታዲስ?
እኔ እንግዲህ ብዙ መጽሐፍ በማንበብ።
መጽሐፍ በማንበብ ትወዳለህ? መጽሐፍ ታነባለህ?
አነብ ነበረ። አሁን ብዙም አይደለም ግን እያነበብኩ ነበረ።
ምን ነው? ምን አጋጠመ?
ብዙም አልመጣልኝም።
ለምን? ማንበብ በጣም ጤንነት ነው።
የሆነ ሰዓት ላይ አዎ፣ አቋርጬ ነበር የሆነ ሰዓት።
አታቋርጠው በእናትህ። ይሄ መልካም ባህሪን እየጨመርክበት መሄድ ነው እንጂ ማቆም አያስፈልግም። ኤፍሬምስ?
እኔ ያው ከስራዬ አንጻር ድንገት በመኪና ውድድር ልትል ትችላለች ብዬ አስባለሁ።
ሪከርድ ልትሰብር የምትችለው ጥሩ መውደድ ከፍ አድርጊ እናሳይልኝ። መኪና ነው የተባለ በዝምተኝነት። መልካም ሁለተኛ ጥያቄ ብስሪ አንተ ጋር ነኝ።
እሺ።
በፍቅረኝነት ጊዜያችሁ ባለቤትሽ ከሰጠሽ ስጦታ ትልቅ ቦታ የምትሰጪው የቱን ነው?
የገና ለቸኮሌትና አበባ የታሸገ ሙሉ።
እውነት እንደው ትዝ ብሏት ሳይሆን ስትመጡ እንደዚህ አይነት ጥያቄ ከመጣ ብላችሁ ተነጋግራችሁ ነው አይደል? አይደለ? መስዬ አገኘኋት
አይ ሁሌ ስለምትነግረኝ።
አገኘኋት።
አይ ሁሌ እነግረዋለሁ። ብዙ በፍቅረኝነት አላሳለፍንም፣ ግን መጀመሪያ የሰጠኝ ስጦታ እሱ ነው።
ከሰጠኝ ስጦታ እሱ ከውስጥሽ ውስጥ አልጠፋ።
አዎ።
ትገርሚያለሽ። በቃ ከፍ አድርጊና ሳይ ደስ ይበላ። ቸኮሌትና አበባ። ሙትዬስ?
አንድ ብር፣ አንድ ብር፣ 1 ብር ወይ የ5 ብር ቁራጩ ነው።
አንዴ በመድኃኒዓለም ምን ታደርገው? ምን ልታደርገው? እንዴት አይነት ክፉ ሰው ነው እንደዚህ ስጦታ
ባንኬት እንድቀይረው፣
ምን አይነት ነው?
ምን አድርጊው ብለህ?
ባንኬት እንድቀይረው በቃ ማስታወሻ ጽብ ላይ የጻፍኩበት ስላለ።
ኧረ ማአተኛ ነህ። ትጠየቃለህ። የመንግስት ብር ላይ ምንም አይነት ምልክት እንትን ማለት እኮ ያስጠይቃል። ጽፈህ ቆርጠህ ሰጠህ። አንተ አልቆረጥከው? እንዴት አላስታውሽም ይሄንን?
አይ እንዳለ ሆኖ ከልብ የማይጠፋው አዎ፣ ሌላ ሰው አዎ
አንቺ የምታስታውሽው ነው። ከልብ የማይጠፋ ከልብ የማይጠፋው በልብ ውስጥ የሚቀመጥ ሶሪ የሚለው ነገር ነው አይደለ?
ያለ ነው። እውነት ነው። አዎ።
ከባድ በልብ ቅርጽ ይቅርታ የምትለዋን ነገር አስታወስካ። Dash ሙላ ነው። Dash ሙላ ትሞይልኛለሽ። ውዷ ሚስቴ ከኔ በስራ ምክንያት ለተወሰነ ቀን ብትለይ dash በጣም ይናፍቀኛል። ዳሿ በጣም ይናፍቀኛል።
ኩርፌ።
ኩርፊያሽ ኩርፊያም ይናፍቃል። ደስ ይላል። ሰርኪይስ?
ጉርሻዬ ይናፍቀዋል።
ጉርሻ ይናፍቀዋል።
አዎ።
እሺ ቲጂስ?
ያው ጨዋታዬ ዝም አልልም እኔ። ያው ጨዋታዬ፣ ያው እብደቴ፣ እብድ ነሽ ይባላል።
እሱ ሊናፍቀው ይችላል።
ጨዋታ።
ጨዋታ፣ ፍቅር፣ አዎ፣ ይሄ ይናፍቃል። ይሄ የሚናፍቅ ነገር ነው። ኩርፊያም እዚህ ቤት ይናፍቃል። የሚናፍቅህን ንገራት ህግዬ፣ ከፍ አድርግ። ፍቅሯ ነው ያልከኝ? ጨዋታዋ፣ wow ጨዋታ። ሲሲ አልተገኘም? ተገኘ። እስቲ ከፍ አድርጋ።
ተገኝቷል መሰለኝ።
አልተገኘም፣ አልተገኘም። እንዳልተገኘ ነው የማውቀው እኔ ልመልከት ነው። ፍቅሯ፣ ፍቅሯና ጨዋታዋን ብለህ አንድ ቀይረሃል። ፍቅሯ አልተገኘም አይደለ? ጉርሻ፣ አንተ ጉርሻ የምትወደውን ነገር አትጠራም እንዴ? ምንድን ነው እስኪ ያሳየኝ። ፍቅሯ ደስ ይላል። ፍቅር ነው የሚበልጠው ነገር ይሁን። ቦነስ ጥያቄ ኤፍሬም፣ ከዚህ ልጀምር ይሻል መውደድዬ? ቅድም ከዛ ጀምር ያለው ሚስትን መንገድ ላይ ስትሄድ አይኗን ጣል የምታደርግባቸው ሶስት ነገሮች ጥቀስልኝ ነው።
ከም
መንገድ ላይ ስትሄጂ እኔ ምን አቅልሻለሁ? ከምን ካልሽኝማ መልሱን አልሰራልሽም። እንዴት አይነት ጉድ ነው!
ልብስ ላይ
አንድ።
ወይ ደግሞ የቤት አስቤዛዎች ላይ።
ምንድን ነው የቤት አስቤዛ?
ያው የሚገዛዙ ቤት እቃዎች ካልገዛው የቤት አስቤዛዎች ላይ ልጥል እችላለሁ።
እኮ አስቤዛ ምግብ የሚበላ ነገር።
አዎ ፍሩቶች ነገር ላይ።
እሺ ሁለት።
ሌላ ያው መንገድ ላይ ስትሄጂ ታክሲ። ሶስተኛ።
ቦነስ ነው። አስበሽ
አዎ።
አስባችሁ ማርቲዬም ቲጂም እያሰባችሁ 25 ነጥብ ብዙ ነገር ታስተካክላለች።
ሰዎች ላይ ልጥል እችላለሁ።
ምን ልታረጊ? ምን ልታረጊ?
ሰዎች እይታ ላይ ለምሳሌ አጉል ንግግር የማይነጋገሩ ሊኖሩ እስከቻሉ ሰዎች ላይ እችላለሁ።
ለምን ትያለሽ?
ሰዎች ላይ።
ትኩረትሽን ባልሽ ከጎንሽ እያለ
አይ ባሌ ከጎኔ ጋር ያው የማይሆን ነገር ካየሽ አዎ አደርጋለሁ።
መጥፎ ነገር ሊፈጠር ይችላል ብለሽ ሰዎች ጋር ወደዛ ትኩረትሽን ታደርጊያለሽ። አይዞሽ እንደዛ ለማለት ያክል ነው። ኤፊ እዚህ ደርሰናል። አንዴ ድገሚልኝ። የቤት አስቤዛ፣ የ fruit ነገሮች፣ ልብስ ላይ፣ ሰዎች ላይ።
ልብስ ላይ እና ሰዎች ላይ።
ትዕግስት?
ልብስ፣ ጫማ፣
አንድ።
እቃ፣ የሚያምር እቃ ካየሁ።
እቃ የቤት እቃ እሱም ትኩረትሽን ይስባል።
የቤት እቃ። አዎ።
እሺ ማርቲ?
የቤት እቃዎች እና የቤት አቀማመጥ።
አንድ። የቤት አቀማመጥ ምን የቤት አቀማመጥ?
ዲዛይን ምናምን ነገሮች ማየት።
ዲዛይን። እሺ።
እና ልብሶች፣ የልጅ ልብስ።
የልጅ ልብስ ምናምን። ስንት ሆነው እሱ ነገር?
አራት ከምን።
አራት። እና ከአሁኑ መምረጥ ጀምረሻል?
አዎ አያለሁኝ።
ጾታ ወቅሽ እንዴ?
አላወኩም።
እንዲህ በደፈናው ልጄ ቢለብስ ብለሽ የምታስቢው?
አይ አለኝ ወንድ አለን ወንድ ልጅ።
ኦ አሉ ለልጅሽ ልብስ ታያለሽ?
ወንድ ልጅ አለን አንድ።
አዎ። ስለዚህ የልጅ ልብስ፣ የቤት አቀማመጥ እና የቤት እቃዎች።
የቤት እቃዎች።
ጥሩ ነው ማለት ቦነስ እኮ ሲያልቅ አይደል? ልቀል ምን ትል ይሆን ብላ አስበህ ነበር። ስንት መለሰችልህ? አንድ
አዎ።
አይደለ ነው። ልብስ የሚለውን እንያዘው። ልብስ።
ያው ልብስ አለ፣ የቤት እቃ አለ።
የቤት እቃ ልብስና ልብስ ግን ለልጅ አዎ፣ ልብስ ግን በምንም አይነት ነገር አናስቀምጠው።
አንድ next። ልብስ
ልብስ የሚለውን እንይዛለን። እሺ፣ የቤት አቀማመጥ ነው የተሳተው። የቤት እቃ አዎ፣ ከፍ አድርግ። ወይንን ያለው አየህ አይደለ? ወይን ትወዳለች። እቺ ወይንዬ ብትገኝ ኖሮ እኔ እዛ ጋር መጥቼ ነበር ማጨበጭበው። ይልቃል ያልተገኘችን ግን ጥሩ ተቀራራቢ ሁለት መልስ ተመልሶላል። ታዲያ ስንት ተመለሰልህ?
ሶስቱን መልሳለች።
ሙች በለኝ ተመልሷል።
አዎ።
ወንድ ነሽ። እስቲ እንስማማበታ። መጀመሪያ እኔ ልብስ፣ ጫማ፣ የቤት እቃ። ጫማ እኮ አላለችኝም ብላለች።
ብላለች።
መውደድዬ ለጎረቤት ወገን ማገዝሽ በጣም ደስ ብሎኛል።
አይ ሀቅ ነው።
ተወዳዳሪዎች እውነታ ደስ ይላል።
አዎ።
ስንት መለሰችልህ ኤፍሬምዬ? አንድ። ሽቶን ረሳችሁ አትገርምም? አንድ ሽቶ።
ሽቶ ሳይሆን
የቤት እቃና ሽቶ ምን ነው? እኔ አልረሳም እና ልክ ነኝ እኔ።
የቤት ዕቃና ሽቶን ረሳችው። ልብስ ብላለች። ልክ ነሽ።
ልብስ ብቻ ነው የመለሰችው። ከፍ አድርግ። የቤት እቃ፣ ልብስ፣ ሽቶ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮና እንተዋወቃለን ወይ እንባባል። የሳምንት ሰው ይበለን። ቸርን ሰንብት። ኢትዮጵያችን ሰላምሽ ይብዛ።